በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእንሻገር ቲዩብ ተከታታዮች እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ነው። እንዴት አደራችሁ? እንዴት ናችሁ? እንግዲህ ዛሬ ጥር 23 ነው። በጥር 23 ቀን ላይ ተዘክረው የሚውሉ ቅዱሳን በዓላትን እናያለን ማለት ነው። እንግዲህ ጥር 24፣ ጥር 23 በዛሬው ቀን ከሚከበሩ በዓላት ከመግባቴ በፊት በኢሞ የድንግል ማርያም ማህበር፣ የቅዱስ የመድኃኔዓለም የቅድስት ድንግል ማርያም ማህበር እንዲሁም ደግሞ የመድኃኔዓለም የቅዱስ ጊዮርጊስ እና የቅዱስ ያሬድ ማህበር፣ እነዚህ ሶስት ማህበሮች ሰፊ የሆነ መርሃ ግብር ያላቸው ስለሆነ ወደ እነሱ ሄዳችሁ የእነሱን የኢሞ ማህበር join አድርጋችሁ ከእነሱ ጋር አብራችሁ እንድትከታተሉ ነው። በጣም እጅግ በጣም ሰፊ ትምህርት ነው ያለው። ሰባቱም የጸሎት ጊዜያት ጸሎት የሚደረስበት ነው። በጣም የተለያዩ ኮርሶች የሚሰጡበት ነገረ ቅዱሳን፣ ነገረ ማርያም፣ ነገረ ሃይማኖት፣ ኦርቶዶክሳዊ የጾታ ትምህርት፣ መጽሐፍ ቅዱስ ጥናት፣ ሌሎችም ኮርሶች እጅግ በጣም በብዙ ክርስቲያናዊ ስነ ምግባር በጣም ብዙ ኮርሶች የሚሰጡበት ማህበራት ናቸው እነዚህ ሶስት ማህበራት። እና እናንተ ባገኛችኋቸው ሁሉ ማህበራት ገብታችሁ እንድትሳተፉ ነው። የድንግል ማርያም ማህበር አንደኛው ማህበር የድንግል ማርያም ማህበር ነው። ሁለተኛው ማህበር የመድኃኔዓለም የድንግል ማርያም ማህበር ነው። ሶስተኛው ማህበር ደግሞ የመድኃኔዓለም የቅዱስ ጊዮርጊስ እና የቅዱስ ያሬድ ማህበር ነው ማለት ነው። ስለዚህ እነዚህ ሶስት ማህበራት ከሶስቱ በአንዱ ገብታችሁ እንድትሳተፉ ጥሪዬን አስተላልፋለሁ። በጣም ብዙ ነገር ያለው ስለሆነ በእውነት ታተርፉበታላችሁ። ከዚህ በመቀጠል ውድ የእንሻገር ቲዩብ ሰንበት ተከታታዮች፣ አሁን ዛሬ የዕለቱን ስንክሳር አነብላችኋለሁ። የሊዲያን ልቦና የከፈተ አምላክ የእኛን ልቦና ይክፈትልን መድኃኔዓለም ኢየሱስ ክርስቶስ። እንግዲህ ቅዱሳንን እንድናስባቸው በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ ፍሬያቸውንም እየተመለከታችሁ በእምነት ምሰሏቸው ስለተባለና አስቧቸው፣ ዘክሯቸው ስለተባለ እንግዲህ የእግዚአብሔር ቃል የተናገሩን ዋኖቻችንን እያሰብናቸው እየዘከርናቸው እንቀጥላለን ማለት ነው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ እነሱ ያደረጉት ነገር ደግሞ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ የተናገረው እሷ ያደረገችው ስለ እርሷ ይህ ወንጌል በሚሰበክበት ሁሉ ሲዘከር ይኖራል ብሎ እንደተናገረው እንግዲህ ይህ በሁሉም ቦታ ላይ የሚደረግ የሚዘከር መሆኑን ተናግሯል ማለት ነው። ቅዱሳን ያደረጉት ነገር ለእነሱ መታሰቢያ እንዲሆን ሲነገር እንደሚኖር መድኃኔዓለም ኢየሱስ ክርስቶስም ተናግሯል። ሐዋርያው ቅዱስ ጳውሎስም ተናግሯል። እንግዲህ አባቶቻችንም ይህንን ነው። ሐዋርያው ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። እንግዲህ ሐዋርያው ቅዱስ ጳውሎስን ለመምሰል የሐዋርያው ቅዱስ ጳውሎስን ሕይወት ማየት መረዳት ያስፈልጋል ማለት ነው። እንዴት በምን መንገድ እንደነበረ ማየት፣ ከዛ በኋላ ያው እሱ ክርስቶስን ስለሚመስል እሱን እንመስላለን ማለት ነው። እነሱን ለመምሰል ግን የእነሱ ሕይወት ታሪካቸውን፣ አስተዳደጋቸውን፣ በመንፈሳዊ ሕይወት ብስለታቸውን፣ የደረሰባቸውን መከራ ሁሉን ነገር ማየት መማር እንዳለብን የሚያስረዳ ነው ማለት ነው። እና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በእውነት ለመናገር ስንክሳር ሲነበብ ሌሎች ነገሮች እንትን ሲሉ ሌላ በቃ ኦርቶዶክስ በጣም ብዙ ነገር አላት ብለው የሚያስቡ ሰዎች አሉ። እና ይሄ ደግሞ እግዚአብሔር ቃሉ ስለሆነ እንጂ እኛ ከክርስቶስ ሌላ አምላክ የለንም። በእውነት እግዚአብሔር አንድ ነው። አንድ እግዚአብሔር አለን። እሱም ደግሞ ሶስትነት ያለው፣ በሶስትነት የሚገለጽ፣ በአካል በግብር እና በስም ሶስትነት ያለው አንድ አምላክ ብለን የምናመልከው አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ፣ አንድ ገዢ አለን ብለን የምናመልክ ነን ማለት ነው። ስለዚህ ከእግዚአብሔር ውጭ ሌላ አምላክ የለም። በቃ ኦርቶዶክሳዊ የለም። አምላካችን እሱ ያከበራቸውን ሰዎች ደግሞ ለእነሱ መታሰቢያ አድርጉላቸው፣ ይዘከር፣ ወንጌል ሲሰበክ ሁሉ እነሱ ያደረጉት ለእነሱ መታሰቢያ እንዲሆን አድርጉ ስላለን ይህንን ደግሞ ትእዛዙን መፈጸም ስለሆነ ነው ማለት ነው። ቀጥታ ወደ ዕለቱ ስንክሳር እሄዳለሁኝ። የጥር 23 ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 23 በዚህች ዕለት አሕዛብን ለሚያስተምር ለከበረ ጳውሎስ ደቀ መዝሙሩ የሆነው የከበረ ሐዋርያ ጢሞቴዎስ በሰማዕትነት ሞተ። የዚህ ቅዱሱ ልደቱ እድገቱ ልስጥራን ከሚባል አገር ነው። አባቱም ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ጳውሎስ በልስጥራን ሀገር በሰበከ ጊዜ ይህ ጢሞቴዎስ ስብከቱንና ትምህርቱን ሰማ።
እግዚአብሔርንም በጳውሎስ እጅ የሚያደርጋቸውን ድንቆች ታምራቶችን አይቶ እኒህን ታምራቶች አስተዋዮችና ጥበበኞች የሚደነቁባቸው ናቸው። ስለዚህ ወደ ሐዋርያው ጳውሎስ ሂዶ በእርሱ ትምህርት በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የሐዋርያው የጳውሎስ ደቀ መዝሙር ሆነ። ወደ ብዙ ሀገሮችም ተከትሎት በመሄድ ከእርሱ ጋር ደከመ። ታላቅ መከራን ብዙ ሐዘንም ደርሶበታል። ሐዋርያው ጳውሎስ በኤፌሶን ውስጥ በአንዲት ሀገር ላይ ኤጲስቆጶስነት ሾመው። በዚያን ጊዜ ወደ እርሷ ገብቶ ለሰዎቿ በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ሰበከ። ብዙዎችንም ወደ ቀናች ሃይማኖት መልሶ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በዙሪያው ወዳሉ ብዙዎች አገሮች፣ በርቀት ለሚገኙ አገሮች የከበረ ወንጌልን ሰበከላቸው። የከበረ ሐዋርያው ጳውሎስ ሁለት መጽሐፍቶችን ጽፎ ወደ እርሱ ልኳል። እርሳቸውም ሕዝቡን የሚያስተምርባቸው፣ ራሱን ከቢጻሳውያን የሚጠብቅባቸው፣ ቅስና ወይም ድቁና ሊሾም የሚገባውንና የማይገባውን የሚለይበት፣ ክህነት በማይገባው እጁን እንዳይጭን የሚያስጠነቅቁ ናቸው። ጢሞቴዎስ ደግሞ ለእርሱ ተወዳጅ ልጁ አድርጎ ይጠራዋል። መልእክተኞቹንም በእሱ እጅ ወደ አገሮች ልኳል። መልእክቶቹንም በእርሱ እጅ ወደ አገሮቹ ልኳል። በላያቸውም የተሾመባቸው የክርስቶስን መንጋዎች ፈጽሞ በጠበቀ ጊዜ በትምህርቶቹ፣ በተግሣጾቹ፣ በድርሰቶቹ ልቦናቸው ብሩህ አደረገ። አይሁድና ዮናናውያንንም ይገሥጻቸውና ይዘልፋቸው ነበር። እነርሱም ቀንተውበት ሁሉም በጠላትነት ተነሱበት። ተሰብስበውም ገደሉት። ምዕመናንም ሥጋውን አንስተው ቀበሩት። ጻድቅ ቆስጠንጢኖስም እስከ ነገሠ በዚያች ኖረ። እርሱም ስለ ሥጋው አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን አፈለሰው። በዚች ቀን በዓል አደረገለት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት የከበሩ ሰማዕታት የጌርሎስና የአትናቴዎስም የጻድቁ ንጉሥ የቴዎዶሲዎስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን፣ አሜን አሜን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ስንክሳራችን ላይ ያለው ይሄ ነው ማለት ነው። ከተለያዩ ገድላት ደግሞ ከገድላት አንደበት ከሚለው የቴሌግራም ገጽ ላይ ያገኘሁትን፣ ከገድላት አንደበት እንግዲህ መምህራችንና ወንድማችንና መምህራችን ገብረ ሥላሴ፣ እንግዲህ እሱ ገድላት አንደበት የሚል የፌስቡክም የቴሌግራም ገጽ አለው። ከገድላት አንደበት የሚልም መጽሐፍም ጨምሮ አለው ማለት ነው። እና ከገድላት አንደበት ከሚለው የቴሌግራም ገጽ ደግሞ ያገኘሁትን አነብላችኋለሁ ማለት ነው። ሌሎች ቅዱሳንም በዛሬ ቀን ላይ የሚታሰቡ ስላሉ የእነሱንም አብረን እናነባለን ማለት ነው። እንግዲህ ያው ተጨማሪ የቅዱስ የታላቁን የክርስቶስን ሐዋርያ የሆነው የቅዱስ ጳውሎስ ደቀ መዝሙር የሆነው የጢሞቴዎስም ታሪክ በዚሁ አለ። እሱንም ደግሜ ባነብላችሁ ያው ይጠቅማል እንጂ አይጎዳችሁም። እና እንዲህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ጥር 23 የሐዋርያው ቅዱስ ጳውሎስ ረዳት የሆነው ቅዱስ ጢሞቴዎስ አረፈ። አስቀድሞ ኃይለኛ ጠንቋይ የነበረው በኋላ ሰማዕቱ ቅዱስ ጊዮርጊስ በታምራቱ አሳምኖ ያስጠመቀው በመጨረሻም ሰማዕት የሆነው ቅዱስ አትናቴዎስ ዕረፍቱ ነው። በካቶሊኮች እጅ ተሰይፈው ሰማዕት የሆኑት አቡነ ጊዮርጊስ ዘዋሸራም ዕረፍታቸው ነው። የከበሩ ሰማዕታት ጌርሎስ፣ አትናቴዎስ፣ ጻድቁ ንጉሥ ቴዎዶሲዎስም መታሰቢያ በዓላቸው ነው። ቅዱስ ጢሞቴዎስ ሐዋርያ። ይኸው አሕዛብን ለሚያስተምር ለቅዱስ ጳውሎስ ደቀ መዝሙር የሆነ የከበረ ሐዋርያ ነው። ልደቱ ዕርገቱ ልስጥራን ከሚባል አገር ነው። አባቱ ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ነበረች። ቅዱስ ጳውሎስ በልስጥራን በሰበከ ጊዜ ጢሞቴዎስ ትምህርቱን ሰምቶ በእግዚአብሔርም በጳውሎስም እጅ የሚያደርጋቸውን ድንቅ ድንቅ ታምራት አይቶ በጌታችን አምኖ ተጠመቀ። ቅዱስ ጳውሎስ ደቀ መዝሙር ሆኖ ወደ ብዙ አገሮች ተከትሎት በመሄድ ከእርሱ ጋር ስለ ወንጌል ብዙ ደከመ።
ብዙ ታላላቅ መከራንም ብዙ ሐዘናትም ደርሰውበታል። ብርሃነ ዓለም ቅዱስ ጳውሎስም በኤፌሶን ውስጥ በአንዲት ሀገር ላይ ኤጲስቆጶስ ሾመው። በሀገሪቱም ላይ ቅዱስ ወንጌልን ሰብኮ ሕዝቡን ከአምልኮተ ጣዖት መልሶ እግዚአብሔርን ወደ ማምለክ አምጥቷቸዋል። በዙሪያዋ ባሉ ሀገሮች እየተዘዋወረ በማስተማር ብዙዎችን አጥምቋል። የክርስቶስ ተከታዮችም አድርጓቸዋል። ሐዋርያው ቅዱስ ጳውሎስ ሁለት መጻሕፍትን በስሙ ጽፎ ልኮለታል። መልእክቶቹንም በዋነኛነት ሕዝቡን እንዲያስተምርባቸው ራሱን ከቢጸ ሐሳውያን የሚጠብቅባቸው ናቸው። ቅዱስ ጢሞቴዎስ ለቅዱስ ጳውሎስ ተወዳጅና ታማኝ ልጁ ስለነበር የተለያዩ መልእክቶቹንም ወደ ተለያዩ ሀገራት በሱ እጅ ይልክ ነበር። ቅዱስ ጳውሎስ ለልጁ ለቅዱስ ጢሞቴዎስ በጻፈለት ሁለት መልእክታት ውስጥ እስከ ዓለም ፍጻሜ ድረስ በእምነት ጉዳይ ላይ በዓለም የሚፈጠረውን ነገር ግልጽ አድርገው የሚያሳዩ ነጥቦችን በዝርዝር ነግሮታል። ቅዱስ ጢሞቴዎስ አይሁድንና ዮናናውያንን በትምህርቱ ይገሥጻቸው፣ ሕዝቡንም ያስተምራቸው ያጠምቃቸውም ስለነበር ቀንተው በጠላትነት ተነሱበት። ተሰብስበውም ይዘው ጥር 23 ቀን ገደሉት። ምዕመናን ሥጋውን አንስተው ቀበሩት። ደገኛ ታላቁ ቆስጠንጢኖስ በነገሰ ጊዜ ጥር 27 ቀን ሥጋውን አፍልሶ ወደ ቁስጥንጥንያ በታላቅ ክብር አስመጥቶ በክብር አኑሮታል። የቅዱስ ጢሞቴዎስ ረድኤት በረከቱ ጸሎቱ ይማረን፣ አሜን። አቡነ ጊዮርጊስ ዘዋሸራ። ጻድቁ ትውልዳቸው ዋሸራ ነው። ገዳሙን ይቅርታ፣ አቡነ ጊዮርጊስ ዘዋሸራ ጻድቁ ትውልዳቸው ዋሸራ ነው። ገዳሙንም 40 ዓመት በሹመት አገልግለዋል። በካቶሊኮች እጅ በሰይፍ ተሰይፈው ሰማዕት የሆኑ ታላቅ አባት ናቸው። ካቶሊኮች የረከሰ ሃይማኖታቸውን በቅድስት ሀገራችን ላይ አውጀው እልፍ የሀገራችን ሊቃውንት በአንድ ቀን በሰይፍ ሲፈጁ፣ አቡነ ጊዮርጊስ ካቶሊኮችና አፄ ሱስንዮስን እየረገሙ ሕዝቡን ግን እያስተማሩ በጽኑ ስለተቃወሟቸው በብዙ መከራ አሰቃዩአቸው። ጎናቸው በጦር ወግተው ለቀቋቸው። ጦሩም እንደተተከለባቸው ከጎንደር አዘዞ ወደ ዋሸራ ገዳም ተመልሰው በመንክር ኃይላ ስዕል ስር ሲሰግዱ ቢውሉ ጌታችን ተገልጦ ጦሩን በመላክ አስነቅሎላቸዋል። ጦሩም መልሶ ሰግዶላቸዋል። ከጎናቸውም ደም፣ ውሃ፣ ወተት ፈሰሰ። ጻድቁ በካቶሊክ ተሰይፈው በሰማዕትነት ካረፉ በኋላ በዚያው በዋሸራ ተቀብረዋል። ዳግመኛም በዚህ ዕለት በከበሩ ሰማዕታት የጌርሎስና የአትናቴዎስ የጻድቁ ንጉሥ የቴዎዶሲዎስም መታሰቢያቸው መሆኑ ስንክሳሩ በስም ይጠቅሳቸዋል። ሰማዕቱ ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን። አስቀድሞ ኃይለኛ ጠንቋይ የነበረ በኋላ ሊቀ ሰማዕታት ቅዱስ ጊዮርጊስ በታምሩ አሳምኖ አስጠምቆ ለሰማዕትነት ያበቃው ቅዱስ አትናሲዮስ ንጉሥ ዱዲንያኖስ 70 ነገሥታትን ሰብስቦ 70 ጣዖታትን አቁሞ ሲሰግድ ሲያሰግድ ቢያገኛቸው ለሃይማኖቱ ቀናኢ ነውና ከቤተ መንግስቱ ገብቶ በከሃዲያኑ 70ው ነገሥታት ፊት ክርስቲያን መሆኑን በመመስከር የጌታችን አምላክነቱን መሰከረ። ዱድያኖስም የቅዱስ ጊዮርጊስ ማንነቱን ከተረዳ በኋላ አንተማ የእኛ ነህ፣ በ10 አህጉር ላይ እሾምሃለሁ፣ የኔን አምላክ አጵሎንን አምልክ አለው። ቅዱስ ጊዮርጊስም ሹመት ሽልማት ለአንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልክደውም አለው። በዚህ ጊዜ ዱድያኖስ እጅግ ተናዶ ብዙ አሰቃቂ መከራዎችን አደረሰበት። ቅዱስ ጊዮርጊስ ግን ጌታችንን ይህንን ከሃዲ እስካሳፍረው ድረስ ነፍሴን አትውሰዳት በማለት መከራውን ይታገስ ዘንድ ለመነው። እግዚአብሔርም ጸሎቱን ሰምቶ ፈቃዱን ይፈጽምለት ዘንድ ብዙ መከራን ሁሉ ጽናትን ሰጥቶታል። ሶስት ጊዜም ከሞት አስነስቶታል። ቅዱስ ጊዮርጊስ የደረሰበት እጅግ አሰቃቂ መከራዎች የሰው ሕሊና ሊያስባቸው እንኳ የማይቻላቸው ናቸው። በመጀመሪያ ዱድያኖስ በእንጨት ላይ ካሰቀለው በኋላ ስጋውን በመቃን አስፈተተው።
ረጃጅም ችንካሮች ያሉበት የብረት ጫማ ጫምተው ሂድ አለው። ጌታችን ቅዱስ ሚካኤል ልኮለት ፈውሶታል። ዳግመኛም ከ70 ችንካሮች አስቸንክሮ በእሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የድንጋይ ምሰሶ አሳስሮ እንዲያንከባልሉት አደረገ። ስጋውን በመጋዝ አስተልትሎ ጨው ነሰነሰበት። ስጋው ተቆራርጦ መሬት ላይ ወደቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት በእጁ ዳስሶ ከፈወሰውና ገና 6 ዓመት ለስሜ ትጋደላለህ፣ ሶስት ጊዜም ትሞታለህ፣ በአራተኛው ታርፋለህ ካለ በኋላ በመከራው ሁሉ እሱ እንደማይለየው ነገረው። ዱዲያኖስም የቅዱስ ጊዮርጊስ ከዚያ ካደረሰበት አሰቃቂ መከራ ሁሉ ዳነ። ፍጹምም ጤነኛ መሆኑን በተመለከተ ጊዜ እጅግ ደንግጦ የሚያሸንፍልኝ ቢኖር ብዙ ወርቅ ሰጠዋለሁ ብሎ ተናገረ። አትናሲዮስ የተባለ መሰሪ አንዲት ላምን በጆሮዋ ሲያንሾካሹክባት ለሁለት ተሰንጥቃ ስትሞት ለንጉሱ አሳየውና የቅዱስ ጊዮርጊስንም እንደሚያሸንፍ ምልክት አሳየው። ንጉሱም ያሸንፍልኛል ብሎ ደስ አለው። መሰሪው ሆድ በጥብጦ አንጀት ቆራርጦ የሚገድል መርዝ ቀምሞ አስማተ ሰይጣን ደግሞበት እንዲያጠጣው ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስ ግን ስመ እግዚአብሔርን ጠርቶ ቢጠጣው እንደ ጨረቃ ደምቆ እንደ አበባ ሸብርቆ ተገኝቷል። በዚህም ጊዜ ጠንቋዩ እጅግ ተገርሞ ማረኝ ብሎ ከቅዱስ ጊዮርጊስ እግር ስር ወደቀ። ዳግመኛም ከዚህ በኋላ ጠንቋዩም እጅግ ተገርሞ ማረኝ ብሎ ከቅዱስ ጊዮርጊስ እግር ስር ወደቀ። ዳግመኛም አምላኬ አምላክህ አምላኬ ይሁን ብሎ ለመነው። ሰማዕቱም የዚያን መሰሪ ጠንቋይ መመለሱንና ማመኑን አይቶ የቆመባትን መሬት በእግሩ ረግጦ ውሃን አፍልቆ ወደ ጌታችን በጸሎት ቢያመለክት ሐዋርያው ቶማስ በመንፈስ መጣና መሰሪ የነበረውን ሰው አትናሲዮስን አጠመቀው። አትናሲዮስም ከቅዱስ ጊዮርጊስ አምላክ በቀር ሌላ አምላክ የለም በማለት የጌታችንን አምላክነት በከሃዲያን ነገሥታት ፊት መስክሮ በዛሬው ዕለት አንገቱ በሰይፍ ተሰይፎ በሰማዕትነት አርፏል። የቅዱስ ጊዮርጊስ እና የቅዱስ አትናሲዮስ ረድኤታቸው፣ በረከታቸው፣ ጸሎታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።